አሰላሙ አለይኩም ወራህመቱላሂ ወበረካቱ። በ12ኛው ክፍለ ዘመን አርጡግሩል የተባሉ ታላቅ ሳሌህ ሰው ነበሩ። ከዕለታት አንድ ቀን ከልጃቸው ጋር ተቀምጠው እያሉ ሕፃኑ ልጃቸው ወሳኝ የሆኑ ጥያቄዎችን ይጠይቃቸው ጀመር። እነሱም አስደናቂ የሆነ መልስ መለሱለት። አብረን እንይ። አባቴ ሆይ፣ ሳድግ ፈተና ላይ እንዳልወድቅ ምንድን ነው ማድረግ ያለብኝ ሲል ጠየቃቸው። ልጄ ሆይ፣ ማንኛውም ለአላህ ተብሎ የማይሰራ ስራ ፈተና አለው። ልጄ ሆይ፣ ከዕለታት አንድ ቀን ፈተና ላይ ከወደክ የአላህን ገመድ ያዝ፣ ያ ጭንቀትህ ይወገድልሃል። ወደ አላህ መንገድ ላይ በሐቅ ላይ ለመጣራት ባለቤት ከሆንክ እሱ በጭራሽ ብቻህን አይተውህም። ቤተሰቦችህ፣ ጓደኞችህ አብረውህ ይሆናሉ። በሐቅ መንገድ ላይ ተጓዥ ከሆንክ ለማንኛውም ሙሲባ መውጫ መንገድ ታገኝለታለህ። አባቴ፣ እነኚህን ጓደኞችን ከየት ነው የማገኛቸው? ልጄ ሆይ፣ አንተ ብቻ በሐቅ መንገድ ላይ ጸንተህ ተጓዝ፣ እነሱ ያገኙሃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أبي، ماذا يجب علي أن أفعل حين أكبر كي لا أقع أيضا في المحن؟
أي عمل لا يكون لله فيه محن يا بني، فإن وقعت يوما في غم كبير فاعتصم بحبل الله كي يزول هذا الغم، وإن كنت أهلا للدعوة إلى الله بالحق فهو لن يتركك وحدك أبدا. أهلك وكل أصحابك سيكونون حولك، وإن بقيت سائرا على طريق الحق فأي غم يصيبك ستجد له مخرجا.
لكن أبي، كيف أجد أصحابي هؤلاء؟
سر فقط باستقامة في حياتك وهم سيجدونك بني.